እሺ ካሁን በኋላ አስመሳይ እንዳትል። የእናንተ ጥሩ ንግግር አስመሳይ አስመሳይ ማለት እኮ the weird በጣም የሚያስጠላ ነገር ነው።
ነው ማለት ነሽ እንደዛ።
ቃሉ ያ ትክክል ነሽ። ቃሉ weird ነው አይደለ? ተግባሩስ ቀላል ነው። ተግባሩ ግን በጣም simple ነገር ነው አይደለ? ቃላቱ ከባድ ነው፣ ተግባሩ ግን ቀላል ነው።
ማለት ምንድነው? ግልጽ አድርጋችሁ ለማውራት ትችላላችሁ። ምንድነው የባጤ ቆጡን እያወራችሁ እንትን የምትሉት?
አሁን ምን እንዲገባሽ ትፈልጊያለሽ? የምታውቂውን ነገር በድጋሚ እንድናስረዳሽ ትፈልጊያለሽ? አታስመስይ።
ምንድነው ማስመሰል?
በቃ ትናንት የምታደርጊያቸው ነገሮች በጠቅላላ እያስመሰልሽ ነው። አብርሃምና ሩታ ላይ ጥሩ ነገር ለመፍጠር አትሞክሪ።
እኔም ሸኘዋት ሳልጨክንባት አደራህን እያልኩኝ ለአምላክ ሰጥቻት። አደራዬ ለአምላኬ ነው፣ ጥበቃውንም አምናለሁ። አደራዬን አደራዬ ለአምላኬ ነው ለማይሳነው።
ሰላም ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ አለን ደህና ነን አልሐምዱሊላህ። ባላችሁበት ሰላማችሁ ይብዛልን። እንግዲህ ዛሬ እኔን በማትጠብቁኝ መልኩ መጥቻለሁ። ማለቴ ትንሽ ከበድ ባለ ቪዲዮ መጥቻለሁ። ያው ለአንዴና ለመጨረሻ ጊዜ ብዙ ነገሮችን ወስኜ ጨርሼ ደምድሜ መጥቻለሁ። እንግዲህ ለመጀመሪያ ጊዜ ቢሆንም እኔና ሩታ ለአንዴና ለመጨረሻ ጊዜ ተገናኝተን ብዙ ነገሮችን ማሳወቅ ስለፈለግኩኝ፣ ሩታም ከዚህ በኋላ ነገሮች ላይ ብዙ እዛ እዚህ እያለች መቆየት የለባትም ብዬ ስላሰብኩኝ እና ደግሞ እየተጎዳች እንደሆነ ስለተሰማኝ ዛሬ ላይ ሁሉንም ነገር ለማውጣት ተገድጃለሁ። ማለቴ በቃ አልቻልኩኝም። ብዙ ነገሮችን አፍኜ ለመቆየት ሞክሬያለሁ። ከዚህ በኋላ ማለት በማደርጋቸው ነገሮች ምናልባት በምታዩትም ነገር ብዙዎቻችሁ ልትደነግጡ ስለምትችሉ ማለት ከዚህ ጀምሬ በጣም ያልተጠበቀ ነገር ስለሆነ ማለት ነው። ማለት ማንም ሰው የማይጠብቀው ከአብርሽና ከፍቅር ማንም የማይጠብቀው ነገር ስለሆነ ትንሽ ከበድ ያለ ነገር ስለሆነ ከራሴም ጋር ብዙ ተጨቃጭቄበታለሁ። በጣም ብዙ እስከ ዛሬ አፍኜ ያቆየሁት ለዚህ ነበር። ማለት ዛሬ ላይ ግን ሳይ ብዙ ነገሮች ጥፋታቸው አመዘነና ከዚህ በኋላ ነገሮች መውጣት አለባቸው፣ መታወቅ አለባቸው። ነገሮች ይስተካከላሉ ብሎ ማሰብ more ሌላ ጉዳት ነውና ከዚህ በኋላ ማንም ማለት ሁሉም የራሱን ህይወት መርጧል። ስለዚህ እውነቶች ቢወጡ የተሻሉ ይሆናሉ ብዬ አስባለሁ። ማለት እኔም ዛሬ ላይ የራሴ የሆነ ውሳኔ ወስኛለሁ። እሱንም ማሳወቃችሁ ይሆናል። ግን በግል ደግሞ ዛሬ ላይ ሩታ ማወቅ ያለባት በጣም ትልቅ ጉዳይ አለ። በጣም ማለት ነው። ማለት እስከ ዛሬ ብያችኋለሁ፣ አንዳንድ ነገሮች አሉ እኔ ጋር ብያችሁ ነበር። ግን more ዛሬ ደግሞ ነገሮች ብሰው ተባብሰው ነው አሁን ላይ እያዩ ያለሁትኝና already ሁሉንም ነገር ማወቅ አለባት ዛሬ ላይ ሩታ። እንግዲህ ግንኙነታችንም ለመጀመሪያ ጊዜ ነው። ምናልባት በስልክ ነበር የምናወራው፣ ተገናኝተን አናቅም። ይሄ ነገር ደግሞ ብዙ ከራሴ ጋር አውርቻለሁ፣ ልንገራት አልንገራት በሚል ማለት ነው። እና በቃ ከዚህ በኋላ ነገሮች ይበቃሉ። ማንም በማንም ህይወት ተጎጂ መሆን የለበትም። በቃ እኔ ተጎድቻለሁ ምናምን እያልኩኝ ሳይሆን በቃ አንዳንድ ሰዎች እየተጎዱ ነው በዚህ life ባልተጠበቀ ሁኔታ ብዙ ሰዎች እየተጎዱ ነው። ስለዚህ ይሄ ነገር ሊያበቃ ይገባል። ፍቅርንም ቀጥሬያታለሁኝ ማለት ይሄ ነገር ማወቅ ይኖርባታል። ከዚህ በኋላ ሁሉንም ነገር በነፃነት እንድታከናውን እፈልጋለሁ። ማለት ይሄ ፍላጎቷ ስለሆነ ዛሬ ላይ በአብርሽ ደስተኛ ስለሆነች ደስተኛ ነኝ ማለት በቃ በህይወቷ ደስተኛ ከሆነች ለኔ በቂ ነው። ከዚህ በኋላ እንደ ድሮ መዛት እንደ ድሮ እንዲያድርጊ እንዲያድርጊ ማለት ይበቃል። በቃ ዛሬ ላይ አየሁኝ ነገሮች ይስተካከላሉ ብዬ ጠበቅኩኝ፣ ግን ከቀን ወደ ቀን ነገሮች እየባሱና ዙራቸው እየከረረ ነው የሄደውና ከዚህ በኋላ ከአብርሽ ፍቅርን ነጥቄ ራሴ ማድረግ አልችልም። ስለዚህ ከዚህ በኋላ ህይወቷን እንድትኖር ፈቅጄላታለሁ። ምናልባት ያልቆረጠላት ነገር ካለ ሩታ እሱን ነገር ላሳውቃት ነው የመጣሁት። በቃ ነገሮች ፊልም ሆነው ቢታዩንም already ማመን ያለብንን ነገር ማመን አለብን። አጋጣሚ ሆኖ ሻንጣዬን ማስገባት አልቻልኩም እና ሙሉ ነገሩን እያየች ምናልባት ላታምነኝ ትችላለች ብዬ ሙሉ ጓዜን ጠቅልዬ ነበር የመጣሁት። ግን አጋጣሚ ሆኖ ፍሬንድሺፕ ሻንጣ ይዞ መግባት አይቻልም እና በር ላይ አስቀምጬ ነው የመጣሁት። እሱንም ነገር ስወጣ አሳያታለሁ ምናልባት አላምን ካለችኝ። ግን already እኔም ቆርጫለሁኝ፣ ወስኛለሁኝ። እዚህ መሆን አልችልም። በቃ ነገሮች አይኔ እያየ እንዲሆን አልፈልግም። ስለዚህ እኔም ከነሱ ራቅ ማለት ይኖርብኛል። ምናልባት እረፍት ከሰጣቸው የኔ መራቅ ምናልባት ማለት ነገሮች በነፃነት ማከናወን ከቻሉ ብዬ የራሴ የሆነ ውሳኔ ወስኛለሁኝ እና ማለት ነገሮች እንዲህ እንደ ቀልድ ሳወራቸው በጣም ለራሴ የሚገርመኝና እንደዚህ አይነት ውሳኔ መወሰን በጣም ከባድ ነው። ብዙ ነገሮችን ለመጋፈጥ ሞክሬያለሁ፣ ግን አልቻልኩም። በቃ ከአቅሜ በላይ ሆነዋል ነገሮችና መራቅን መርጫለሁ። ዛሬ ላይ ሁላችሁም ማለት ምናልባት አብርሽም ይህንን ቪዲዮ የምታየው ከሆነ ማለት ምናልባት የአሸናፊነት ስሜት ይሰማ ይሆናልና በቃ ተሸናፊ ሆኛለሁ። ከዚህ በኋላ ፍቅር ያንተ ናት፣ የኔ ማድረግ አልችልም። ስለዚህ አሸንፈኸኛልና
እየጠራዋት አሰማኝም እየነገርኳት የልቤን እቱ መንገድሽ ሙን ነው ስንቴ ልንገርሽ ሐሳቤን ያማረ ፍሬ ማይበላ ሁሉ ወዳጅ ማይሆኑሽ እቱ በሳቅሽ አትጥፊ ጠላት አታፍሪ ባመልሽ ነይ በሏት ኧረ ነይ ነይ በሏት የዋና ስጥፋ እንድልያን ሰው አምና ሲከፋ ሰው አምና መራዋት መንገዷ እንዲቀና ሚስጥሯን አካፍላኝ አጋርታኝ የልቧን ገበና ታሳዝነኛለች ቢከፋት ብቸኛ መሆኗ።
ሰላም ነው? በሰላም ነው እንደዚህ አጣድፈህ የጠራኸኝ?
ደነገጥሽ?
በጣም አስቸኮልከኝና ለዛ ነው። እንዴ ነው ተሻለክ? እጅህ ምናምን ደህና ነው?
ኧረ አሁንማ ደህና ነው።
ለቀቀ?
በደንብ
ዋናው ደህና መሆን ነው። ፈጣሪ ይመስገን።
Okay ማለት ይቅርታ በጣም አጣድፌሻለሁና።
አዎ በጣም ነው ያስቸኮልከኝ ምናምን። በሰላም ነው ግን በስንት ደቂቃ ራሱ እንደደረስኩኝ እኮ አልቆየውም አይደል?
ኧረ ፈጥነሻል።
በጣም አስደነገጥከኝ። በዛ ላይ
አጋጣሚ ሆኖ ማለት
አስጨንቀኸኝ ስለሆነ የመጣሁት ለዛ ነው። እሺ ምንድነው እኔ እንደዚህ በጣም የተፈለኩበት ጉዳይ ምናምን
ማለት
ለምንድን ነው የፈለግከኝ?
በነገሮች እንድትደነግጭ አልፈልግም ሩት። ማለት በጣም ብዙ ከራሴ ጋር አውርቻለሁ። በጣም ለረጅም ጊዜ ሩታ ማወቅ አለባት የለባትም ብዬ ማለት ውስጤ ላይ አፍኜ የያዝኩት ነገር አለ። አጋጣሚ ሆኖ ማለት ነው ሩታ ነገሮች የሚስተካከሉ እየመሰለኝ ነበር፣ ግን already ከዚህ በኋላ አንቺ ነገሮች ተስተካክሎልሽ እንኳን ህይወትሽን የምትቀጥይበት አጋጣሚ ቢፈጠር ዳግመኛ የምትጎጂበት ትልቅ የሆነ ሚስጥር አለ እኔ ጋርና ማለት ሩታ በነገሮች እንዳትደነግጪ ማለት ዛሬ ላይ
ችግር የለውም። ልክ ከዚህ በላይ ምን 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 ሊፈጠር ይችላል?
No no
ሲቀጥል ደግሞ ከዚህ በኋላ የሚቀጥልም ምናምን ነገር የለም። እሱን እንዳታስብ። ባይሆን አንተ እንድትጠነክር ፈልጋለሁ እኔ ማለት አይ ነው ስሜቱ ይከብዳል፣ በጣም ይሰብራል። Especially አንተ በጣም እየተጎዳህ ነው በዚህ ሰዓት። ስለዚህ በቃ ጠንከር ብለህ ነው መታየት ያለብህ። ማለት ጉዳትህን ማሳየት አለብህ ብዬ አላስብም። Especially እንደ ወንድ ልጅ እና እኔ እንድትጠነክር ነው የምመክርህ።
Okay ነው ማለት ብዙ ከዚህ ስሜት ለመውጣት ተቸግሬያለሁ አውቃለሁ። ግን በቃ ሲውል ሲያድር ነገሮች እንደማይቀየሩ ሳውቅ already ተስፋ ቆርጫለሁ። እኔ ከዚህ በኋላ እኔ ራሴ ወደ ኋላ መመለስ አልፈልግም። ገብቶሻል? በፍቅር ተስፋ ቆርጫለሁ። ነገሮች ተስፋ አስቆራጭ ስለሆኑ ግን ዛሬ ላይ ስለሱ ነገር ማውራትና አንቺን መረበሽ አልፈልግም። ግን በቃ ነገ ከነገ ወዲያ የምትጎጂ እየመሰለኝ በቃ ነገሮች ለመቋጠር ለመደበቅ ብዙ ሞክሬያለሁኝ እና ሩታ ዛሬም ስትጎጂ ማየት አልፈልግም። ማለት አዩኝ ማለት
ከዚህ በኋላ የሚቀጥል ጉዳት የለም። እኔ እንጃ እኔ እንዴት ማስረዳት እንዳለብኝ።
አይ no።
ይኸውልህ፣ የሚቀጥል ህይወት ሲኖር እኮ ነው ጉዳትም ሊቀጥል የሚችለው እና
No, አሁን ነገሮች ስልሽ አሁን
ነገር እንዴት ይቀጥላል?
አይ ፍቅርም ነገሮችን ለማስተካከል ስትሞክር እያየሁ no, የማስመሰል ናቸው ማለት ይህንን ነገር እንድታቂ ይፈልጋሉ። በእርግጠኝነት የምነግርሽ ትናንት የተፈጠሩት ነገሮች የእውነት አይደሉም። ማለት እኔ የእውነቴን ነው የምነግርሽ፣ የእውነት አይደሉም። አንቺ ላይ የሆነ ነገር እየተሰራ እንደሆነ ተሰምቶኝ ነው ዛሬ ላይ መጥቼ ይህንን ነገር የምሰራው። አጋጣሚ ሆኖ የፍቅር ካሜራማን ነው ማለት ይሄ ቪዲዮ ፍቅር ላይ እንዲጭነው ስለምፈልግ ነው። ፍቅርንም ጠርቻታለሁ። በቃ normally በዚህ ልክ ድራማ መስራት ተገቢ አይደለም። ገብቶሻል? አንቺን ለማስታረቅ መሞከር፣ አንዳንድ ነገሮችን ለመመለስ መሞከር በቃ አይደሉም። ገብቶሻል? ከዚህ በፊት የተሳሰረ የሆነ ነገር አላቸው ሩታ። የማሳይሽ ነገር already በጣም እንደሚከብድ አውቃለሁ፣ ግን already ዛሬ ላይ ግዴታ ይሄን ነገር ማወቅ ይኖርብሻል። ገብቶሻል? ይሄን ነገር አውቀሽ ከዚህ በኋላ የሚቀጥል life ይኖራል ብለሽ እንድታስቢ አልፈልግም። እያንዳንዱን ነገር ደምድመሽ እንድትወጪ እፈልጋለሁ። ገብቶሻል? እኔ እየተጎዳሁት ያለሁት ጉዳት አለ። So ያ ነገር ድጋሚ አንቺ ላይ እንዲደርስ አልፈልግም። ገብቶሻል? እኔ 100% ፍቅር ላይ ተስፋ ቆርጫለሁ። አንቺም አብርሽ ላይ 100% እርምሽን እንድታውጪ እፈልጋለሁ። ስለዚህ ዛሬ ላይ ቢከብድም እስከ ዛሬ ቋጥሬ የነበረውን ነገር ግዴታ ማፈንዳት ይኖርብኛል፣ ማወቅ ይኖርብሻል ሩታዬ። አብርሽና የፍቅር ነገር በጣም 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 የቆየ ነገር ነው እና ማለት የማትጠብቂው ነገር ነው። በጣም የሚያስደነግጥሽ ነገር ነው። ዛሬ ላይ እንድታምኚኝ ብዬ ነው፣ ማለት የሚያሳምን ነገር አይደለም። እንድታምኚኝ ብዬ ሙሉ ከነ ማስረጃው ነው ይዤልሽ የመጣሁት እና አብርሽና ፍቅር በጣም በጣም ከዛ በፊት የጠለቀ ግንኙነት ውስጥ ነበሩ። ማለት አጋጣሚ ሆኖ ቴሌግራም ፋይላቸው እኔ ጋር ነው። ማለት already ፍቅር ማለት account ኣችን የኔም account እሷ ጋር አለ፣ account ቷ እኔ ጋር አለ፣ ቴሌግራም account ቷ እና በጣም ብዙ ሚስጥር አለ። በጣም አብርሽና ፍቅር ከዚህ በፊት ያወሩት በጣም በጣም ብዙ ነገር አለ። More ካንቺ ጋር ሆኖ አሪፍ ግንኙነት ላይ ሆናችሁ እንኳን ከፍቅር ጋር ያወራ ነበር። የሚያወሩት ነገር ደግሞ normal ቀለል ያለ ነገር አይደለም። በጣም ስር የሰደደ ነገር ነበር ሲያወሩ የነበረው። ማለት ይሄ ነገር እንደሚፈጠር ግልጽ የሆነ ነገር ነው። ገብቶሻል? ወደዚህ ሀሳብ እንደሚመጡ እርግጥ ነበር። እያንዳንዱን ነገር ደግሞ ላሳይሽ ዝግጁ ነኝ። ሙሉ ነገሩን በማስረጃ ስላመጣው ማለት ነው። ይኸው ይሄ screenshot ኣቸው ነው። ገብቶሻል? ይሄ ሩታ፣ አይ ብዙ ነገር አይተሽ ማመን ይኖርብሻል። ይሄ ማለት ግዴታ ማወቅ አለብሽ ሩታ። እኔ እንደሚከብድሽ አውቃለሁኝ፣ ግን already ማወቅና ከዚህ በኋላ እርግጠኛ የሆነ ውሳኔ እንድትወስኝ እፈልጋለሁ። ከዚህም ውጪ ሌላም ነገር ላሳይሽ እችላለሁኝ እና ይሄ ደግሞ ማለት ከባድ ነው፣ ግን ማመን ይኖርብሻል ሩታ። ለረጅም ጊዜ ከራሴ ጋር ሰጣ ገባ ውስጥ ገብቻለሁ። ማየት አለባት የለባትም፣ የሰው ህይወት መበጥበጥ ነው አይደለም፣ ግን በቃ መቆራጥ መሆን ይኖርብናል ከዚህ በኋላ በህይወታችን እና እንደምንወስን ማሳየት ይኖርብናል። በውሳኔዎቻችን መጽናት ይኖርብናል። ስለዚህ ይሄ ነገር በቂ ነው ብዬ አስባለሁ። ስለዚህ
እኔም እንዲስተካከል አልፈልግም። ግን ለምን በዚህ ልክ ማስመሰሉ ለምን አስፈለገ? Specially የእሷ ነገር ትናንትና ምንድን ነበር ስታረግ የነበረው?
እሱን ነገር ነው እንድታቂልኝ የምፈልገው። ትናንት የነበሩት ነገሮች ሆን ብላ ያደረጉት ነገር ነው። ገብቶሻል? ትናንትና normally እርቅ መፍጠር ፈልገው አይደለም አንቺና አብርሽን ያገር አብርሽም ሆን ብሎ ነው ይመስለኝ። ገብቶሻል? አብርሽም ከአንቺ ጋር እንደሚገናኝ ያውቃል። በቃ normal የሆነ ነገር መፍጠር ይፈልጋሉ። ገብቶሻል? የሆነ ከሁለት አንድ አጣ እንዳይሆኑ ይፈራሉ መሰለኝ እና የሆነ ፊልም የሆነ ነገር እየሰሩ ይመስለኛል። እና ደግሞ ቆሜ እነዚህ ነገሮች አንቺ ላይ ሲከናወኑ ማየት ከበደኝ። ገብቶሻል? ማታ በጣም የሆነ ልደውልልሽ ፈልጌያለሁኝ ምናምን፣ ግን በቃ ከነጋ በኋላ ነገሮች በአካል ተገናኝተን ብናወራባቸው ብዬ ነው ዛሬም ጠዋት የደወልኩልሽና ምናልባት ዛሬ ላይ ላንቺም ትልቅ ነገር ይሆንብሻል ብዬ፣ ላንቺም ከባድ ይሆንብሻል፣ ከዚህ በላይ ይሆንብሻል ብዬ የማልነግርሽ ብዙ ሚስጥር አለ ሩታ። አብርሃም አንቺ ጋር እየመጣ የሚያስመስለው የእውነቱን አይደለም። ሰዎች ጋር ለመታረቅ የሚሞክረው ነገር የእውነቱን አይደለም። ገብቶሻል? Normal ድራማቸውን እየሰሩ ነው። እሱን ነገር ደግሞ ዛሬ ላይ መቋቋም አልቻልኩም ሩታ። ትናንት በተፈጠረው ነገር ጭራሽ ፍቅርም ተደምራ ያን ነገር ለመስራት ስትሞክር አልቻልኩኝም። ገብቶሻል? በቃ የእውነት አይደለም ሩታ። በነገሮች ተስፋ መቁረጥ ይኖርብናል።
በጣም ብዙ ነገር ትቻለሁኝ። የምር ትናንትና ከልቤ አዝኜ ነው ይቅርታ የምጠይቅሽ ስላለችኝ እውነቴን ነው። በጣም ብዙ ነገር ትቻለሁ።
ከባድ ነው ሩታ። እኔ
አላቅም እልህ ሁለቱም ላይ ሌላ ነገር ሌላ ውሳኔዎችን ለመወሰን አንድ ሁለት እያልኩኝ ነበር። የጀመርኳቸውን መንገዶች ነበሩ።
በቃ
እኔ እንጃ ብዙም ሰው ይሄን ነገር ተይ ስላለኝና እሷም ትናንትና እንደዛ ይቅርታ ስለጠየቀችኝ እነሱን ነገሮች ሁሉ ትቼላቸው ነበር። እኔ እንጃ ሰው ግን እንዴት ክፉ ነው በእግዚአብሔር እንዴት።
እኔ አሁን ባይዘይ ከጉዞሽ ላስቆምሽ አይደለም ይሄንን ሁሉ ነገር የምነግርሽ።
No ጉዞን አይደለም፣ እነሱን የሆነ ማለት እኔ እንጃ እዚህ ጋር ግልጽ አድርጌ ማውራት አልፈልግም። የሆነ እርምጃዎችን መራመድ ፈልጌ ነበር፣ ግን ሁለቱም ባሳዩት ነገር ትቼው ነበር። እግዚአብሔርን ነው የምልህ ትቼው ነበረ። ግን ሰው ግን በጣም ክፉ ነው እውነት።
እኔ ነገሮች በጣም ከፍቶኛል።
ለምን ያስመስላል ሰው በዚህ ልክ?
እኔም ይሄንን ነገር መቋቋም አልቻልኩም ሩታ። እኔም ይሄንን ማለት ይሄንን ከተማ ጥዬ መውጣት ይኖርብኛል። በቃ አልቻልኩም ሩታ። እኔ ራሴ ዛሬ ላይ በቃ የመጨረሻ ውሳኔ ወስኜ ሻንጤን በር ላይ አድርጌ ነው የወጣሁት። ዛሬ ላይ እያንዳንዱን ነገር ነግሬያት በጣም አስመሳይ እንደሆነች እንድታቅ ስለምፈልግ ሁሉንም ነገር ነግሬያት መሄድ ስለፈለኩኝ ዛሬ ፍቅርም ትመጣለች። እያንዳንዱን ነገር ደግሞ አብረን የምናይ ይሆናል እና በነገሮች አዲስ ስሜት አይሰማሽ። ነገሮች ማስመሰላቸው ከዚህም በኋላ ይቀጥላሉ። በቃ እንደነገርኩሽ ነው። ነገ ከነገ ወዲያ እስቲ እናያቸውና ነገሮች መውጣት ያለባቸው ነገሮች ካሉ ለ audience የምናሳይ ለቤተሰብ የምናሳይ ይሆናል እና እናወራባቸዋለን። ምናልባት ዛሬ ዝግጁ አይደለሁም ያንን ነገር ለመንገርና ብቻ እስቲ ፊልሞች ወዴት እንደሚሄዱ አብረን የምናየው ይሆናል። ሩታ ከባድ ነው። እኔም እዚህ መቆየት አልፈልግም። እንዳንቺ በአንቺ በተመሳሳይ ከሀገር ባልወጣም ይህንን ከተማ ግን ጥዬ መውጣት ይኖርብኛልና ይኸው ማለት
ተረጋጋ በቃ።
ይኸው ታለች እሷ። አሁንም በድጋሚ ፊልም የሆነ ነገር ማየታችን ነውና
እናወራታለን። Please ለመረጋጋት ሰዎች ክፉ ስለሆኑ ክፉ ሆነን መታየት የለብንም እኛ።
ሰላም ሩት፣
ሰላም፣
እንዴት ነሽ? እንዴት ነህ?
እኔ አጠገቧ መቆም አልችልም።
አላወኩም እ አልነገርከኝም።
እሺ
ምን ሆናችኋል ፊታችሁ ምናምን?
እኔም አንቺ እንደምትመጪው አሁን ነው ያወቅኩት።
እሺ ማለት
እሺ ፊታችሁ ምናምን ደስ አይልም።
አዲስ ነገር እየጠበቅሽ ነው ፍቅር?
ማለት
አሁን ደህና ነን።
ደስ የሚል ፊት እየጠበቅሽ ነው።
ተናዳችሁ በጣም ፊታችሁን የማይሆን አድርጋችሁ።
እሺ thank you። በቃ ፍቅር፣ እኔ ዛሬ ማለት በዚህ ስሜት አይደለም አንቺን መጠበቅ የፈለኩትኝ፣ ግን ነገሮች more እያናደዱኝ መጡ። እኔ አንቺን እንዲያልጠብቅሽ አብርሃም አንቺን በምን ልክ እየሰራሽ እንደሆነ ነው አሁን ላይ እየታየኝ ያለውና በቃ ማስመሰልሽን አቁሚ ፍቅር።
ምንድነው ለጭቅጭቅ ለስድብ ምናምን ነው የጠራኸኝ?
ለስድብ ለጭቅጭቅ አይደለም። ማለት የሆነ ውሳኔ ወስኛለሁ። ዛሬ ውሳኔ ላሳውቅሽ ነው የጠራሁሽ፣ ለሌላ ነገር አይደለም። ግን ነገሮች
እኮ በትክክል ማውራት የምችል ከሆነ በቃ ለቀጠርከኝ ነገር ማውራት፣ ሌላ ነገር አታውራ።
Okay፣ ይደብርሻል በወራ?
አዎ በጣም ይደብረኛል።
ስታስመስይ ለምንድነው የማይደብርሽ? ማለት
ማን አስመሳይ?
በቃ እሺ፣ ማለት ነገሮች የሆነ የሆነ ነገር ፈጥሬ ሩታን ስሜታዊ ማድረግ አልፈልግም። ግን
ምንድነው ስሜታዊ የሚያደርጋት እሷን?
እሺ
ቀስ ብለሽ ማውራታችን እንዲህ ተረጋግቶ አይደል እያወራሽ ያለው?
እሺ እሺ
ለምን ትጮያለሽ?
እኔ ማለት አሁን ላይ ነው እንደውም ወዳልሆነ ስሜት እየከተትሽኝ ያለሽው አሁን ላይ ነው ስትመጪ።
ምንም እኮ አላልኩህም።
በቃ ኖር በአካል ሳገኝሽ ነገሮች እንዴት ነው ማለት ተችሎላት የምታደርገው፣ እንዴት ነው ለድራማ በዚህ ልክ ቅርብ የሆነችው እና ምን ያህል አብርሃም ቤቱ አንቺ ላይ እንደሰራ በቃ በግልጽ የሚታይ ነገር ነውና።
እሺ ለዚህ ነው የጠራኸኝ? እንደዚህ ልትሰድበኝ አፍ እንዳመጣልክ ልታወራኝ ነው የጠራኸኝ?
ምናልባት
አክብሬክ ነው አይደል የመጣሁት?
ለመጨረሻ ጊዜ ነው እኔና አንቺ ግንኙነታችን የሚሆነው። ከዚህ በኋላ እኔና አንቺ የምንገናኝበት፣ የምንተላለፍበት or ደግሞ አንድ ከተማ ውስጥ የምንኖርበት ምንም አይነት ምክንያት አይኖርም ፍቅር። ለዛ ነው አንደኛም ዛሬ ላይ ጠራሁሽ። አጋጣሚ ሆኖ ነው ከሩታም ጋር የተገናኛችሁትና በዚህ ልክ ማስመሰልሽ ቢበቃ የተሻለ ነው ብዬ አስባለሁ። አይመስልሽም ሩታ?
እሺ አታስመስይ ልትሉኝ ነው የጠራችሁኝ?
አይ no አይ
ሳስመስል የቱ ጋር ነው ያያችሁኝ? ሲቀጥል ደግሞ ምን ነው እናንተ ንጹህ ሆናችሁ ሰው ለመወንጀል ቀረባችሁ? አይከብድም እንደዛ ማለት?
ማስተካከላችሁ
ከዚህ በላይ ምንም ማስተካከል ላወራችሁ አልችልም። እናንተ ባወራችሁ
ንጹህ ሆናችሁ ምናምን ምናምን እያልሽ እኮ ነው። ማነው ንጹህ ሆኖ አንቺን እየኮነነ ያለው? አልገባኝም። ማለት እኔ እንጃ። አንቺ ንጹህ ሆነሽ ነው እኛን እየኮነንሽ ያለሽው?
እሺ ሩታ፣ እኔ እና አንቺ ጋር ሰላም የወረደ መስሎኝ ነበረ።
No አይደለም፣ እንደሱ አይደለም። እንደሱ ሳይሆን ንግግርሽን አስተካኪ ነው እያልኩሽ ያለሁት። እናንተ ንጹህ ሆናችሁ ምናምን ምናምን አትበይ። አንቺ ንጹህ ሆነሽ አይደለም እኛን ለመኮነን ብቁ የምትሆኚው፣ ገባሽ?
ማንንም አልኮነንኩም። መጣ ምን አደረኳችሁ?
ከዚህ በላይ ምን ልትይ ትፈልጊያለሽ?
መች ደረስኩባችሁ? ምን አልኳችሁ? ሲጀመር እኔ እና አንቺ እኮ ትናንትና ሰላማዊ ነበር። ሲቀጥል ዛሬ እንደዚህ የሚያደርግሽ ነገር ምን እንደተገኘ አላውቅም። አንተ እሺ፣ ካሁን በኋላ አስመሳይ እንዳትል። የእናንተ ጥሩ ንግግር አስመሳይ አስመሳይ ማለት እኮ the weird በጣም የሚያስጠላ ነገር ነው።
ነው ማለት ነሽ እንደዛ
ቃሉ ያ ትክክል ነሽ። ቃሉ weird ነው አይደለ? ተግባሩስ ቀላል ነው። ተግባሩ ግን በጣም simple ነገር ነው አይደለ? ቃላቱ ከባድ ነው፣ ተግባሩ ግን ቀላል ነው።
ማለት ምንድነው? ግልጽ አድርጋችሁ ለማውራት ትችላላችሁ። ምንድነው የባጤ ቆጡን እያወራችሁ እንትን የምትሉት?
አሁን ምን እንዲገባሽ ትፈልጊያለሽ? የምታውቂውን ነገር በድጋሚ እንድናስረዳሽ ትፈልጊያለሽ? አታስመስይ። በቃ ትናንት የምታደርጊያቸው ነገሮች በጠቅላላ እያስመሰልሽ ነው። አብርሃምና ሩታ ላይ ጥሩ ነገር ለመፍጠር አትሞክሪ። በቃ no ተነጋግራችሁ
የነሱ ጥሩ መሆን አንተ ጋር ምን እንትን ይላል?
በቃ አሁን እኮ እሱ ነገር ቢሆን okay ነው፣ ገብቶሻል። ግን የሁለታችሁ ስራ ነው፣ ገብቶሻል።
የማና የማ
በቃ ዛሬ ላይ እያንዳንዱን ነገር አውጥቼ ላንቺም ማሳየት እችላለሁ። ማውጣት ካለ በቃ no ስልሽ
አሳየኝ። ምንድን ነው?
ወይኔ ግን confidence በጣም ይገርማል።
ምንም ያላጠፋ ሰው እኮ confidence አለው። ሰው ገና ለገና አንተ ስላወራችሁ
አያፍርም።
እንዳፍር ጠብቃችሁ ነው ለካ እንዲህ ሰው የምትናደዱት።
No በጭራሽ አይደለም። እኔ አንቺ ያደረግሽው ነገር አድርጌ ቢሆን እኔ እንጃ። ኧረ በስመ አብ።
Seriously የምርሽን ነው? በጣም አፏ ልታስከፍትብኝ ነው የመጣችው። ከእሷ ጋር okay ሰላም ነበርን ጨረስን። ምን ሰምታችሁ ማየታችሁ ምን እንደመጣችሁ አላውቅም። ሰው ቢያንስ ለማስረዳት ሞክሩ። ገባችሁ? እናንተ እንደዚህ እንትን እያብጠለጠላችሁ እኔ ተረጋግቼ እንዳወራችሁ አትጠብቁ።
እኔ ባይነ ደረቅ መልሶ ልብ አውልቅ አለ።
እሺ በቃ እሺ፣ ፍቅር No አሁን ይኸውልሽ፣ በቃ እሺ፣ አንዴ
ሌባ እያልሽኝ ነው? እስኪ አንዴ በእናትህ ልቀቀኝ። ሌላ ሌላ ነገር ለማለት አይደለም። በቃ እሺ።
እኔም ባይዜ ዛሬ ካንቺ ጋር
እሺ፣ አትንካኝ፣ በቃ አትንካኝ። እሺ፣ ማውራት የምፈልገውን አውራ። እኔም ቀጠሮ አለብኝ ልሄድ ነው። ስለዚህ ብዙ ግርግር መፍጠር አልፈልግም።
ማለት መንካት ገርሞሽ ነው። እኔ ላይሽ ነው የምጸየፍሽ በዚህ ሰዓት።
እሺ፣ ይሄንን ልነግረኝ ነው የጠራኸኝ?
ዛሬ እሱን ልነግርሽ አይደለም፣ የሆነ ሰጣ ገባ ውስጥ እንድንገባ አይደለም የጠራሁሽ። በእርግጠኝነት እንድታቂ።
እሺ፣ ምንድነው እንትን የምትሉኝ? ዛሬ ካሜራ ይዛችሁ እኔ ለአፍ የሚሰቀጥጥ ነገር እያወራችሁ
ብዙ ካሜራማን ነው የራስሽ ነው ውስጥ አታውቂውም እንዴ? ወይስ እሱን የምትገዢው ነው?
አይቼዋለሁ። ሳትነግሩኝ ነው
ማለቴ እኔ ባይዜ አሁን ስለ ቪዲዮ አዲስ ሆነሽ እንድታወሪ አልፈልግም። እኔ ከዚህ በኋላ ነገሮች ብርቅ አይሆኑም። ከዚህ በኋላ ምናልባት አጋጣሚ ሆኖ ያንቺን ካሜራማን ይዤ የመጣሁት እሱም target ስላለኝ ሀሳብ ስላለኝ ነው። እኔ ከዚህ በኋላ ወደ ዩቲዩብ እመጣለሁ የሚል ሀሳብ የለኝም። ፍቅር አንቺንም ማግኘት ማየት አልፈልግም። ይሄን ቪዲዮ
ጠርተኸኝ ነው እንጂ ደርሼብህ አይደለም።
አንዴ ለአንዴና ለመጨረሻ ጊዜ ላውራ ፍቀጂልኝ። አንዴ በቃ አንቺ
ግን እንዴት ነው እስከዛሬ እየተደማመጣችሁ ናችሁ? በጣም ነው የምትጮኸው። ቀስ ብላ ማውራት አትችልም እንዴ?
ክብር አይወድላችሁም እንዴ? ክብር አታውቁም?
እሺ የምታዳምጪኝ ከሆነ ለአንዴና ለመጨረሻ ጊዜ አውርቼ መሄድ የምፈልገው ነገር አለ።
አውራ፣ እኔን ሰዓት ነካ አውራ፣ ማውራት የምትፈልገውን አውራ። ትሰማለህ?
የሰውን ህይወት
ግን ስለማታውቀው ሰው ፍቅር እንዲህ ናት፣ ፍቅር እንዲህ ናት እንድትል አልፈልግም።
የሰውን ህይወት እያመሰቃቀልሽ በዚህ ልክ እኔን እንዳትነኩኝ አትድረሱብኝ የማለት መብት አይኖርሽ። በቃ ስነ ስርዓት ያዥ።
እጅህን አትቀስርብኝ።
ስነ ስርዓትሽን ያዢ።
ተው እባክህ። ስነ ስርዓት ምንድን ነው? እስቲ በእናትህ ካስረዳኝ። የኛ ስነ ስርዓት አዋቂ
እንዴ ሞራል ኖሮሽ እኔን በሙሉ አይን አይተሽ እንዴ የማውራት confidence በቃ ምን ያህል ድራማ የመስራት አቅም እንዳለሽ ነው ያወቅኩትኝ። በቃ አንዴ
ትንሽ ባልጠነክርማ በዚያ አባባላችሁ እንኳን እኔ የፈለገ ጀግና ነው ስብርብር ብለው እንትን የሚለው እሱን ስላላያችሁ ነው።
No, አንቺ ነውር ስለማታውቂ ነው እንደዚህ የሚያደርግሽ። ገባሽ አይደለ?
እሺ ለሁለት ልትሰድቡኝ ነው የጠራችሁ? ለምንድን ነው?
የሞራል ምናምን የ confidence ጥግ ሳይሆን የብልግና ጥግ ነው።
አፍሽን ዝጊ ሩታ።
እሺ አንዴ በቃ
ተይ እንጂ
ልቀቀኝ፣ በቃ አንተ ልቀቀኝ፣ አያገባህም።
በቃ ጎበዝ ነሽ፣ ጀግና ነሽ አንቺ።
በጣም ባለጌ ሰው ነሽ።
እሺ በቃ ጎበዝ ጀግና። እኔ ግን ዛሬ ለዚህ ነገር አይደለም የመጣሁት። በቃ ሩታ እኔም
ምንም እንደዚህ የሚያባብለን ነገር የለም እኮ።
በቃ በእናትሽ አሁን ነገሮች ላይ ማስመሰል መቆየት የለብንም ሩታ። አንዴ
በቃ አሁን ላይ ተጋግዛችሁ ነው የምልታረጉኝ ነው ምን በኢየሱስ የእናንተ ክፋት ደግሞ በጣም ማይታይ እስከ ጥግ ሆነ።
እሺ በቃ አንዴ መረጋጋት በቃ እሺ ሩታ ዝም ትልልሻለች። አንዴ ለአንዴና ለመጨረሻ ጊዜ አዳምጥሽ።
እሺ አፏን ብቻ በቃ ትዝጋልኝ። በእግዚአብሔር በእግዚአብሔር።
እሺ ሩታ አንዴ።
ኧረ በእግዚአብሔር
እንዴ! አይ ማስመሰልሽን አቁሚ ለማለት ያክል ነው። አትናደጂ ብዙ እያወራሽ
እኔ እንደዚህ አይነት ሰው አትመስይኝም ነበር ጭራሽ ማለት ነው።
በቃ እሺ በቃ እሺ ሩታ አንዴ አንዴ
አየን እኮ እሱንማ።
እሺ ብዬ ልቀበላት ስትሰድበኝ ምን ስትለኝ
በቃ በቃ ቀጥይ ማውራት ትችያለሽ።
አይ እኮ ትላንት እንደዚህ ያደረኩት ሰው በንዴት ነው እነዚህ ነገሮች የምትናገሩ ብዬ ነው። ለካ አንቺ ይሄ normal ባህሪሽ ነው።
ኧረ አየነው እኮ ያንቺንማ ድብቁን ባህሪ።
እሺ ፍቅር፣
እሺ ተናገር ተናገር። ሰምቼ እሄዳለሁ። እኔ የቃል ምልልስ ምንም ትርፍ አይታየኝም።
እኔ ለአንዴና ለመጨረሻ ጊዜ ማለት ከባድ ውሳኔ ወስኜ ነው የመጣሁት አንቺ ጋር። ምናልባት እኔና አንቺ ከዚህ በኋላ በአይን ላንተያይ እንችላለን። በአይን ማለት ነው። ነገሮች እየተመቹሽ ከሆነ እንድትቀጥይባቸው አበረታታሻለሁ። ከዚህ በኋላ እኔ ካንቺ የምጠብቀው አዲስ ነገር አይኖርም። አንቺ የአብርሽ ነሽ፣ ገብቶሻል? ከኔ ጋር አዲስ ነገር ወደ እኔ ትመለሻለሽ ብዬ ተስፋ አይኖረኝም። ገብቶሻል? ግን ፍቅር፣ አንድ እንድትረጂ የምፈልገው ነገር አለ። ማለት ነገሮች በየዋህነት ብዙ እያስኬድሻቸው ነው። በየዋህነት አብርሽን እያመንሽ ነው።
የዋህ አትበለኝ። የፈለከውን የተናገርክ የዋህ የሚለውን ቃል አታስገባ።
ለመጨረሻ ጊዜ ተናግሬ ይውጣልኝና ይውጣልኝ በእናትሽ። በቃ አብርሽ ምን ብሎ እንደሆነ አላውቅም፣ አሳምኖሻል። አንቺም አምነሽለታል። አብርሽ የራሱ አድርጎሻል። ግን ነገ መልስሽ ያ እንደማይሆን አውቃለሁ። ምላሽሽ ጥሩ እንደማይሆን አውቃለሁ። በእርግጠኝነት የምነግርሽ አብርሽ መልሶ እንደሚጎዳሽ እርግጠኛ ነኝ። በቃ እንዴ አዳምጪ። ምንም አይነት ምላሽ እንድትሰጪኝ አልፈልግም።
እያዳመጥኩ
እኔ ስላደረግኩልሽ ነገር በድጋሚ ማንሳትና ማውራት አይጠበቅብኝም። በአንቺ ደስተኛ ነበርኩ። ለእያንዳንዱ ነገሮች አመሰግናለሁ። አሁንም ነገም ወደፊትም አፈቅርሻለሁ። እንድትጎጂ አልፈልግም። አብርሽ ደግሞ እንደሚጎዳሽ 100% እርግጠኛ ነኝ። በቃ ነገሮችን ለማስተካከል አይደለም የመጣሁት። እኔ ካንቺ እርቃለሁ፣ ከምትኖሪበት አካባቢ እርቃለሁ። መልሼ ዓይንሽን አላይ። ግን እናቴ ማለት እንድታስታውሽ የምፈልገው አሩን ነው አውቃለሁ፣ እንደምትገፊኝ አውቃለሁ።
ኧረ እባክህ
እሺ
አይደብርም? ከአንድ ስሜት ወደ አንድ ስሜት መገልበጥ።
እኔ አሁንም ወደፊትም አፈቅርሻለሁ። ይህንን ነገር እንድትረጂልኝ እፈልጋለሁ። ግን በአብርሽ ነገም ትጎጃለሽ። ገብቶሻል? አብርሽ ነገም ደግሞ ይጎዳሻል። በየዋህነት እያረግሻቸው እንደሆነ በደንብ እርግጠኛ ነኝ። ነገ ወደ ራስሽ ትመለሻለሽ። ነገ ሁኔታዎች ተስተካክለው አብርሽ አንቺን ለመጠቀሚያነት ነገሮች እንዳደረገ ሲገባሽ ነገሮችን ለማስተካከል ትሞክሪያለሽ። ግን አታስቢው፣ አታስቢው ፍቅር፣ እያፈቀርኩሽ እርቅሻለሁ። እያፈቀርኩሽ አንቺ ካለሽበት አካባቢ ጥዬ እሄዳለሁ።
እሺ በቃ
በቃ ግን ነገ
ይሄንን ለማለት ነው የመጣኸው?
ነገሮችን ለማስተካከል
እሺ አመሰግናለሁ፣ ስለነበረን ጊዜ አመሰግናለሁ። እንዲህም አክብረህ ስለተሰናበትከኝ እግዚአብሔርን በጣም አመሰግናለሁ። አንተም ይቅና፣ መንገዱን ጨርቅ ያድርግልህ። መቼም ማትጎዳህ ታጋጥምክ። በጣም ጥሩ ነበር። ከኔ ጋር በነበር አስጨርሰኝ።
ስለ እኔ ህይወት አይመለከትሽም። አሁንም እኔ ላይ አዲስ ያየሽው ህይወት የለም አይደል?
በቃ አይመለከትም። ሂድ፣ አመሰግናለሁ።
እሺ አዲስ ያየሽው ህይወት የለም።
እሺ ልትሰናበት ነው። እናመሰግናለን። በቃ ለነበረን ጊዜ እናመሰግናለን።
በቃ
መንገዱን ጨርቅ ያድርግልህ።
አመሰግናለሁ። እኔ
ከዚህ በላይ ማውራት አይጠበቅብንም። ና እንሂድ።
እኔም ሸኘዋት ሳልጨክንባት አደራህን እያልኩኝ ለአምላክ ሰጥቻት፣ አደራዬ ለአምላኬ ነው፣ ጥበቃውንም አምናለሁ። አደራዬን አደራዬ ለአምላኬ ነው ለማይሳነው።